ልብ በል፣ وما يؤمن أكثرهم بالله إلا وهم مشركون። አብዛኛዎቹ የሚያጋሩ ሆነው እንጂ በአላህ አያምኑም ማለት ነው። በአላህ እንደሚያምኑ ተገለጸ። ግን ሲያምኑ እያጋሩ ነው፣ እያሻረኩ ነው። እዚህ ላይ ሲያምኑ ሲባል ምንድነው የተፈለገበት? ኢቅራሩ ነው። በቋንቋ ደረጃ አላህ ጌታ መሆኑን ማመናቸው ነው። ጠይብ፣ የዚህን ተፍሲር ማን ያብራራልን? እነ እብን ዓባስ አሉ፣ ረሱል ስ ዱዓ ያደረጉለት። ተፍሲር ጠበር ላይ ተመልከቱ። እዚህ ላይ እብን ዓባስ ይሄን አስመልክቶ የተናገሩትን፣ የእሳቸው ተማሪ የሆኑት የተፍሲር ታላቁ ሊቅ ሙጃሂድ፣ እነ ዒክሪማ፣ እነ ቀታዳ፣ እነ ጃብር ብን ዘይድ የመሳሰሉትን የተናገሩትን እንመልከት። إيمانهم بالله قولهم الله خلقنا ورزقنا وهم يشركون في العبادة غيره ይላል። እምነታቸው የተባለው አላህ ፈጥሮናል የሚለው ማረጋገጣቸው ነው። አላህ ነው የሚለግሰን፣ አላህ ነው የሚፈጥረን የሚለውን ያምናሉ። ግን በዒባዳ ከእሱ ጋር ሌሎችን ያጋራሉ አሉ። ስለዚህ እነዚያ ከሃዲያን ከሃዲ የተባሉት የአላህን ጌትነት ክደው አይደለም፣ በአምልኮ ለእሱ የሚገባው ለሌላ ስላዋሉ ብቻ ነው ማለት ነው። ተግባባን። ለዚህ ደግሞ ይበልጥ ማብራሪያ የሚሆነው በአንዳንድ አንቀጾች ላይ እነኚህ አጋሪያን ጣዖታትን የሚያመልኩት ወደ አላህ መቃረቢያ እንዲሆንላቸው፣ እንዲያማልዷቸው እንደሆነ መገለጹ ነው። እንኳን ከአላህ ጋር ሊያስተካክሏቸው ይቀርና ወደ አላህ መቃረቢያ፣ ትልቁ ጌታ አላህ ነው፣ ወደ እነሱ መቃረቢያ ናቸው ብለው አምነው ነው። ቅድም በጠቀስናቸው አንቀጽ ላይ እንዳለው والذين اتخذوا من دونه أولياء ما نعبدهم إلا ليقربونا إلى الله زلفى። ከአላህ ሌሎችም ረዳት አድርገው የያዙት ምን ይላሉ? ወደ አላህ መቃረብን እንዲያቃርቡ እንጂ ሌላ አይደለም ያዝናቸው ይላል። طيب፣ እንደዚህ የሚሉ የሉም ዛሬ? እኛ እኮ እነሱን ማምለክ አይደለም የምንፈልገው፣ ጌታ ናቸው ብለን አይደለም፣ እንዲህ ናቸው ብለን አይደለም፣ በራሳቸው ያደርጋሉ ብለን አይደለም። ወደ አላህ ያማልዱን። እኛ እኮ እነሱን ስንጠራ እነሱ ወደ አላህ እንዲያማልዱንና አላህ እንዲያደርግልን ነው በተዘዋዋሪ። طيب፣ ዙሪያ ጥምጥም ከምትሄድ ለምን አላህን አትለምንም? እንደዛ ከሆነ ይህንን ግን አላህ ሽርክ አደረገ። ግልጽ ነው። والذين اتخذوا من دون الله أولياء ما نعبد والذين اتخذوا من دونه أولياء ما نعبدهم إلا ليقربونا إلى الله زلفى። ሌላም ቦታ ላይ في سورة يونس ምን ይላል? ويعبدون من دون الله ما لا يضرهم ولا ينفعهم ويقولون هؤلاء شفعاؤنا عند الله። ከአላህ በታች የማይጠቅማቸውን የማይጎዳቸውን ይገዛሉ። ከዚያስ እነዚህ አላህ ዘንድ እኮ አማላጆቻችን ናቸው ይላሉ ይልሃል። ይህን ሱረት ዩኑስ ላይ ያለውን አንቀጽ አስመልክቶ አራዚ የተናገረውን ልብ በሉልኝ እና شفعاؤنا عند الله የሚለውን አስመልክቶ ማብራሪያውን ሲገልጽ ብዙ አይነት ማብራሪያዎች አሉ ብሎ የተወሰኑትን ጠቀሰና አራተኛው ላይ ሲደርስ ማለት ورابعها أنهم وضعوا هذه الأصنام والأوثان على صور أنبيائهم وأكابرهم፣ እነዚህን ጣዖታት በነቢያቶቻቸውና በታላላቆቻቸው ቅርጽ ቀረጿቸው። ግልጽ ነው። وزعموا أنهم متى اشتغلوا بعبادة هذه التماثيل فإن أولئك الأكابر تكون شفعاء لهم عند الله። እነዚህን እስካመለኩ ድረስ አላህ ዘንድ እንደሚያማልዱላቸው አሰቡ ይላል። ስለዚህ ጣዖትም የሚያመልከው ራሱ አብዛኛውን ጊዜ ይሄ ጣዖቱ ራሱ ድንጋዩ ይጠቅማል ብሎ አይደለም፣ ግን ድንጋዩ የእከሌ ተምሳሌት ነው ብሎ ነው አይደለም? ወይም የእከሌ ሩህ እዚህ ውስጥ ይገባልኛል እንዲህ ካደረግኩኝ ወይ እሱን የሚያስታውሰኝ ነው ብሎ ነው መቼም። ጠይብ፣ አሁን ራዚ የተናገረውን ተመልከት። ምን አለ? ونظيره في هذا الزمان اشتغال كثير من الخلق بتعظيم قبور الأكابر ይላል። የዚህ ደግሞ የዘመናችን አምሳያ ልክ አሁን እንደጠቀስነው የድሮቹ ሙሽሪኮች አይነት ተግባር፣ ያው የምናመልከው እነሱን ቀጥታ ቢመስልም ግን ወደ አላህ እንዲያቀርቡ ነው የሚለውን እሰጥ አገባ በተመለከተ እንዲህ የሚያደርጉት እነማን ናቸው? የዚህ አምሳያ ምንድን ነው? ወይም ደግሞ አቻ የሆነ ተግባር اشتغال كثير من الخلق بتعظيم قبور الأكابر፣ አብዛኛው ህዝብ የታላላቆችን ቀብር ያላግባብ ማላቅ ላይ መጠመዱ ነው ይላል። ያኔ ማለት ነው። ያኔ ጀምሮ ያለ ችግር ነው። ኡማ ውስጥ መግባት የጀመረ ነቀርሳ ነው። ግን እንደ መዝሀብ ይሄ ትክክል ነው እያሉ ሰዎች መሟገት የጀመሩት በኋላ ነው እንጂ ድሮማ አይታወቅም ነበር። በኋላ ጊዜ ካለም እንደሚጠቅሰው ማለት ነው። طيب، قال على اعتقاد أنهم إذا عظموا قبورهم فإنهم يكونون شفعاء لهم عند الله። እነዚህን ቀብር ካላቁና በከፍተኛ ሁኔታ ለእሱ ከተናነሱ አላህ ዘንድ አማላጅ እንደሚሆንላቸው ስለሚያምኑ ነው ይላል። ሌላው የማስረጃ ምድብ ወይም ደግሞ አይነት ማለት ነው። አንዱ ዘጠነኛው ነው። ይሄ ምን ይሉ ነበር ሙሽሪኮች? ልብ በል፣ የአላህን ጌትነት ማረጋገጥ ብቻ ሳይሆን እንዲያውም ብቸኛ መሆኑን ከማረጋገጥ አልፎ ጣዖቶቻቸው የአላህ ስብሓነሁ ወተዓላ ንብረት እንደሆኑ ያረጋግጡ ነበር። ተልቢያ ሲያደርጉ ማለት ሐጅ ላይ የሚደረገውን لبيك اللهم لبيك የሚለውን ተልቢያ ታውቃላችሁ። ሙሽሪኮች ምን ይሉ ነበር? لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك لا شريك لك ካሉ በኋላ ልብ በል፣ لا شريك لك إلا شريكا هو لك تملكه وما ملك። እነሱ ጋር ወደ ቀኝ ወደ ግራ ምናምን ቀጥታ ነው የሚናገሩት። አንተ ተጋሪ የለህም ይላል። لا شريك لك በአምልኮ የሚጋራህ የለም ካሉ በኋላ ማን ጨመሩበት استثناء፣ ማን ካልሆነ በስተቀር إلا شريكا هو لك ለአንተ የሆነ ተጋሪ ካልሆነ በስተቀር አምልኮ የሚገባ ማለት ነው። تملكه وما ملك እሱንም በእሱ እጅ ያለውንም ንብረት ሁሉ አንተ የበላይ ሆነህ ትቆጣጠራለህ። ያንተ ንብረት ነው። ሰውየው ወይ ደግሞ የሚመለከው ጣዖት የምንለውም አምላክ የምንለው ሁሉ ያንተ ንብረት ነው። በአንተ ስር ያሉ ናቸው ሁሉም። ይህንን ይሉ ነበር። ከሽርክ አዳናቸው ወይ ነው አሁን ጥያቄ። ልዩነቱ እነሱ በግልጽ ተናገሩ። ሌሎች ክድፈቶች እንዳሉ ሆነው በግልጽ ተናገሩ። ተግባባን። ይሄ ትልቅ ርዕስ ነው ማለት ነው። እና እዚህ ላይ የምናየው ነገር ምንድን ነው? የነሱ ጣዖታት ወይም አማልክት መምሉክ እንደሆኑ አረጋግጠዋል። ማሊክ አይደሉም። ስለዚህ ሽርክ የሚባለው የግድ إذا أثبت أنه مالك ወይ ደግሞ أو صفة من صفات الربوبية ብቻ አይደለም።